በቀጥታ የምናልፈው ከልዩ ልዩ ስፖርታዊ ጥንቅሮቻችን ስፖርተኞች ገጽ ይገኝበታል። ስፖርተኞች ገጽ በተለይ ከዚህ ከኮሮና ቫይረስ በኋላ በሁለት አይነት መልኩ አሰልጣኞች፣ ተጫዋቾች በቤታቸው እንዴት እያሳለፉ ነው የሚለውንም ውሎውንም እንዲሁም ደግሞ ታሪካቸውንም እያወሳን ወደ እናንተ ስናደርስ ቆይተናል። የአሰልጣኝ ሰላም ዘራይን በተለይ በኢትዮጵያ ብሔራዊ ቡድን እንዲሁም ደግሞ በቅዱስ ጊዮርጊስ እግር ኳስ ቡድን ውስጥ በዋና አሰልጣኝነት በሴቶቹ ማለት ነው እንዲሁም በተጫዋችነት ማሳለፋለች። የእሷ ውሎና እንዲሁም ደግሞ በስፖርተኞች ገጽ እንዴት ይዳስሳል? የአሰልጣኝ ሰላም ዘራይ የእግር ኳስ ሕይወት ምን ይመስላል?
እንደሚታወቀው እንግዲህ ኢቢኤስ ስፖርት የኮሮና ቫይረስ ከተከሰተ ጊዜ ጀምሮ በተለያዩ አሰልጣኞች እንደዚሁም ተጫዋቾች ቤት በመገኘት ውሏቸው ምን ይመስላል፣ እንደዚሁም ደግሞ ወደ ኋላ መለስ ብሎ ከዚህ ቀደም የነበራቸው የእግር ኳስ ሕይወት ቆይታና የተለያዩ ነገሮችን ሲዳስስ መቆየቱ ይታወሳል። አሁንም እንግዲህ በዛሬው ዕለት በሰላም ዘርአይ ቤት እንገኛለን። ሰላም ዘርአይ በተለያዩ ክለቦች በተጫዋችነት ማሳለፍ ችላለች። በተለይም ያለ እድሜዋ ነው፣ በትንሽ እድሜዋ አሰልጣኝ በመሆንም ውጤታማ ከሆኑ መካከል ትገኝበታለች። እንደዚሁም የኢትዮጵያ ብሔራዊ ቡድንን በመያዝ ውጤታማ ጊዜን አሳልፋለች። በሴካፋ እንደዚሁም በአፍሪካ ዋንጫ ማጣሪያ ጥሩ የሚባል ጊዜን ማሳለፏን እናስታውሳለን። በአሁኑ ሰዓት ደግሞ ጥቂት ከሚባሉ ሴት ኢንስትራክተሮች መካከል ዋነኛዋ በመሆን እንግዲህ እያገለገለች ትገኛለች። የተለያዩ ስልጠናዎችም በተለያዩ ሀገራት በመሄድም ወስዳለች ማለት ነው። በአሁኑ ሰዓት በመኖሪያ ቤቷ ውስጥ ትገኛለች። እያደረገች ያለው ጥንቃቄ ምን ይመስላል፣ እንደዚሁም ደግሞ የእግር ኳስ ትውስታዎቿን እንጠይቃታለን ማለት ነው። አብራችሁን ቆይታ አድርጉ።
ትንሽ ሆኜ እንግዲህ ያው ሰፈር ውስጥ ነበረ፣ ከሴቶች ስላልነበሩ የምንጫወተው ከወንዶች ጋር። ከዛ በሆነ አጋጣሚ ማስታወቂያ ትምህርት ቤት ተለጥፎ አየሁኝ። ሴቶች ኳስ ተጫዋቾች እንፈልጋለን የሚል ፕሮጀክት ነው። የካ ቅዱስ ሚካኤል ፕሮጀክት ይባላል። ቀጥታ ሄድን ስንመዘገብ በጣም ብዙ ሴቶች ነበሩ። በጣም ነው የገረመኝ። እዚህ አዲስ አበባ ውድድር ሲጀመር በ93 ወይ በ94 የመጀመሪያውን ዋንጫ ያነሳ ቡድን ነውና ጥሩ ተጫዋች ነበሩና ስጀምር እንደዛ ነው። ከዛ በመቀጠል እንግዲህ የገባነው ወደ ሃይኮፍ ነው። አሰልጣኝ ሲሳይ የቀድሞ የንግድ ባንክ ምክትል አሰልጣኝ ለረዥም ዓመት ነበረ። ኤግልስ ስገባ ደግሞ በጣም በቃ ጥሩ ጥሩ የሚባሉ ተጫዋቾችን አገኘው፣ እንደ ብርቱካን ገብረ ክርስቶስ፣ ፍቅርተ፣ ሁለት ፍቅርተዎች አሉ። ብቻ በጣም በቃ በብሔራዊ ቡድንም በምንም ብቻ ትልቅ ስም ያላቸው ተጫዋቾች ጋር ነው የተቀላቀልኩት። በአሁን የዲላ ከነማ የሴቶች ቡድን አሰልጣኝ ሆኖ እንዳልካቸው እሱ ለዲላ ለዛን ጌዲዮ ለሚባል ቡድን እንድጫወት ጋበዘኝና ግብዣውን ተቀብዬ ወደ ደቡብ ሄድኩኝ። ለጌዲዮ ዲላ ስጫወት final ደርሰን ነበር። ከዛ ለደቡብ ምርጥ ተመረጥኩኝ ማለት ነው። ወደዚህ ከመጣሁኝ በኋላ SYG ለሚባል ቡድን ነው የፈረምኩት። እዛ ከተቀላቀልኩኝ በኋላ ጥሩ የሚባል የእግር ኳስ ሕይወት አሳልፌያለሁ። SYG የሚረዳው ቡድን ማለት በግል የተቋቋመ ስለነበረ ይሄ ቡድን የሚያሰለጥነው አጣና ፈረሰ የሴት ቡድኑ። የወንድ ቡድኑ ዕጣ ፈንታም እንደዚህ ሊፈርስ ሲሆን ሳሙኤል ተገኝ አሁን በጣም ጓደኛዬ ነው። እሱ ጠራኝና ግብዣ አደረገልኝ እንዳሰለጥን። በዛን ጊዜ ምንም know-how ም አልነበረኝም። አሰልጣኝ መሆናለሁ ብዬ አላስብም። ነገር ግን በአጋጣሚ almost አብዛኞቹ ክለቦች ውስጥ በአምበልነት ነበር ስጫወት የነበረው። ተቀብዬ ወደ ስልጠና ገባሁ። እንግዲህ የመጀመሪያው ቡድኔ SYG ስፖርት ክለብ ከፍተኛ ዲቪዚዮን ወንዶች ነው። በዛው አመት የጥሎ ማለፍ final ደረሰን። ባዮስ የሚባል ቡድን ነበር። በሱ ተሸንፈን አጣን። ከዛ ግን ያው በሁለተኛው አመት ያው ጥሎ ማለፍ ሻምፒዮን መሆን ችለናል። 2004 ሲመጣ ቅዱስ ጊዮርጊስ ስፖርት ክለብ ማስታወቂያ ወጣ። ፋሲልና ዘርዬ ወደ ዋናው ቡድን ስላደጉ ሁለቱም ቡድኖች ነፃ ነበሩ። ስለዚህ እኔና በላቸው አሁን ካናዳ ነው የሚገኘው ብቻችንን ነን። ስለዚህ በቃ እንደያዝኩት የዛኔ ነው እርግጠኛ የሆንኩት አንዱን ቡድን ቢያንስ እንደያዝኩትና interview ካረግን በኋላ ያው ተስፋ ቡድን ላይ እነዚህ ትልልቅ ልጆችን በማሰልጠን ልምዱ አላት ተብሎ ለእኔ ተስፋ ቡድን፣ እሱ ደግሞ ልጆች ላይ የበለጠ ልምዱ ስለነበረው ለእሱ ደግሞ የ B ቡድኑ ተሰጠውና ስልጠናን በዚህ መንገድ ጀመርኩ ማለት ነው። ቅዱስ ጊዮርጊስ እንግዲህ በጣም ትልቅ ቡድን ነው። እኛ ሀገር ብቻ ሳይሆን የትም አፍሪካ ሀገር ብትሄጂ ሴንት ጆርጅ እውነት የሚታወቅ ቡድን ነው። ኢትዮጵያ ስትይ ሴንት ጆርጅ ነው የሚሉትና እንግዲህ ጊዮርጊስ ከገባው በኋላ ከፋሲል ከዘርዬ የተረከብኳቸው ልጆች በጣም የሚገርም quality የነበራቸው ናቸው። አንደኛው ናትናኤል ዘለቀ ነው። አለማየሁ ሙለታ፣ ሳሚ እና ዘካሪያስ ቱጂ እንደዚህ የመሳሰሉ ወደ አራት ልጆች ቀጥታ ሲያልፉ በቢጫ ቴሴራ ደግሞ አንድ ሶስት ልጆች ተመዘገቡልኝና አመቱን ስጀምር እንደዚህ በስኬት ነበር ጊዮርጊስ ቤት የጀመርኩት።
አንቺዬ አንቺዬ አንተን ባየው አይኔ
የሴት ቡድን ይቋቋም ተባለና ቀጥታ ወደዚህ ወደ ላይ ወደ ሴቶቹ እንዲሄድ ተደረገ ማለት ነው። የሴት ቡድኑን ከማቋቋም ጀምሮ ሁሉንም ስራዎች በሚገባ ተወጥቻለሁ ብዬ አስባለሁ። ዋናው ብሔራዊ ቡድንም የተጫወቱ ከ6 በላይ ተጫዋቾችን ቅዱስ ጊዮርጊስ ማፍራት ችሏል ማለት ነው። ስለዚህ ቆይታዬን ስገመግመው መጥፎ አልነበረም ብዬ ነው የማስበው።
በቻልኩት አንደበት ታሪክና ዝና
እውነት ለመናገር በጣም የሚያዝናናኝ ነገር መጽሐፍ ማንበብ ነው። ምንም አልመርጥም ሳነብ ያገኘሁትን ሁሉ አነባለሁ። በሁለተኝነት ደግሞ በጣም የሚያዝናናኝ ነገር ጓደኞቼን ማግኘት ነው። ከጓደኞቼ ጋር የማሳልፈው ጊዜ ለእኔ በጣም ወርቃማ የሚባል ነው። ከዛ በተረፈ ደግሞ ከቤተሰቦቼ ጋር እንዳልኩሽ ቤት ውስጥ ስለሆነ ብዙ ጊዜ የማሳልፈው መጫወት የሚያዝናናኝ ነገር ነው። እንግዲህ የመጀመሪያ የብሔራዊ ቡድን ስልጠና የጀመርኩበት ጊዜ 2007 ነው በምክትል አሰልጣኝነት። ከዛ 17 ዓመት ብሔራዊ ቡድኑ ተቀብዬ already እንዳልኩሽ እታች ያሉት ላይ የመስራት ልምዱም ስለነበረኝ ቡድን ማቋቋም ላይ ብዙም አልተቸገርኩም ነበር። ከናይጄሪያ ጋር ደረሰ። እንግዲህ ያው በአፍሪካ አንደኛ ናቸው ምናምን ብዙ የሚወራ ነገር አለ ስለ ናይጄሪያ ብሔራዊ ቡድን። የመጀመሪያው ጨዋታ እዚህ ብዙ ነው የተባለው፣ ያው 6 የገመተ አለ፣ 10 የገመተ አለ እና የመከረኝም አለ ከስራ አስፈጻሚም ጎል እንዳይበዛ ብሎ የመከረኝም አለና ቡድኑን ይዤ የተዘጋጀውኝ የመጀመሪያው ጨዋታ እዚህ አዲስ አበባ ስቴዲየም ነበር። 1-1 ወጣን። እዛ ሄደን 0-0 ወጣንና ወደሚቀጥለው ዙር አለፉ። ነገር ግን ከእንቅስቃሴው ከተስፋው አንጻር በጣም ጥሩ የሚባል ነገር ነው ያሳየ ነው ብዬ አስባለሁ።
ምንጊዜም ሉሲ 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 አያሆ ማታ ነው ድሌ አያሆ ማታ ነው ድሌ አያሆ ማታ።
ሴካፋ ስንሄድ እንዳልኩሽ በጣም ብዙ ወጣት ተጫዋቾችን ከ senior የሚባሉ ደግሞ አንድ 3 4 ተጫዋቾችን በመቀላቀል አዲስ ቡድን ለማሳየት ሞክረናል። 1-0 እየመራን እስከ መጨረሻው ደቂቃ ሁለት የቆሙ ኳሶች በኡጋንዳ ገብተውብን ተሸነፍን። ከዛ የሚቀጥለው ጨዋታ ሩዋንዳን 3-0 ይመስለኛል ያሸነፍነው።
ሪቡን ካታንጋ ቸብ ቸብ ዳፍትራክ ጥላፎቅ ቸብ ቸብ በአንድ ድምፅ አንድ ላይ ቸብ ቸብ በዝማሬ ይድመቅ ቸብ ቸብ አለን አለን።
Final ስንደርስ ካሸነፍን ዋንጫውን እንበላው ነበረ። ከተሸነፍን ደግሞ ሶስተኛ ነበር የምንሆነው። የመጨረሻውን ጨዋታ እስከ ግማሽ ድረስ 1-0 ቢመሩ ከዛ በኋላ በተቆጠሩብን ጎሎች ተሸነፍን። ነገር ግን በአጠቃላይ ውድድሩ ላይ በጣም ተስፋ የታየበት ጥሩ የሚባል ቡድን ነበረ የነበረው። የብሮንዝ ሜዳሊያ ይዞ መጥቷል እሱ ቡድን።
ምንጊዜም ዋሊያ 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 ምንጊዜም ሉሲ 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 ምንጊዜም ዋሊያ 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 ምንጊዜም ሉሲ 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 ሉሲ፣ አያሆ ማታ ነው ድሌ፣ አያሆ ማታ ነው ድሌ፣ አያሆ ማታ ነው ድሌ፣ አያሆ ማታ።
ኦሎምፒክ ቡድኑን ደግሞ ያስኩኝ። ኡጋንዳን አሸነፍን እዚህ 3-2 ይመስለኛል። በመጨረሻ ሁለት ተቆጥረውብን ነው እንጂ 3-0 እየመራን ነበር።
ታሪክ ሰሪ ሊሆን ጉዞውን ጀምሯል። አያሆ ማታ ነው ድሌ። ለስፖርት እድገታችን ባንድ ላይ አብሮ፣ አያሆ ማታ ነው ድሌ። ለተተኪው ትውልድ ጉዞውን አብስሮ፣ አያሆ።
እዛ ስንሄድ 1-0 አሸነፍን በሎዛ ጎል። ወደሚቀጥለው ዙር አለፍን። ከኡጋንዳ በኋላ ደግሞ ያገኘነው ቡድን ካሜሮን ነበር። ካሜሮን ከዓለም ዋንጫ ቀጥታ ወደኛ የመጣ ቡድን ነው። ባህር ዳር ላይ በተደረገው ጨዋታ 1-1 ወጣን። በመልሱ ደግሞ እዛ 0-0 ወጣንና ከውድድሩ ወጣን ማለት ነው። እኛ ጋር በተቆጠረው ጎል ምክንያትና ከብሔራዊ ቡድኑ ጋር የነበረን ውል አቆመ ማለት ነው ፌዴሬሽኑና። እውነት ለመናገር ጠብቄ ነበር ከብሔራዊ ቡድኑ ጋር እቀጥላለሁ ብዬ።
የአሸናፊ ልጅ ነኝ አበሾቹ ዘር፣ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ። አውቃለሁ ጠንቅቄ ስለ ሀገር ፍቅር፣ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ። ኢትዮጵያ ሀገሬ ኩሪ በልጆችሽ፣ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ።
የኢንስትራክተርነት ስልጠና ከአራት እህቶቼ፣ የሙያ እህቶቼ ጋር ነው ልወስድ የቻልኩት። ሞሮኮ ለኢትዮጵያ አሰልጣኞች እድሉን ስትሰጥ ከነዛ ውስጥ አንዷ ነበርኩኝ። ከዛ በኋላ እንግዲህ ከዚህ ብሔራዊ ቡድን ጉዞ በኋላ ካፍ በፌዴሬሽኑ አማካኝነት ጥሪ ያደረገልኝ ትልቅ ስልጠና ነው በካይሮ ግብጽ ውስጥ። እሱን ሄጄ ተካፍዬ መጥቻለሁኝ። ጣሊያን ውስጥ የፊፋ best player award ነበረ። እዛም ላይ ደግሞ ተጋብዤ በመሄድ እንግዲህ ሜሲ ሲሸለም አይቻለሁ ማለት። ከነዛ በጣም ትልልቅ ተጫዋቾች መሀል መገኘት በራሱ የሚፈጥረው ትልቅ ነገር ነበር። ማለት በጣም ብዙ ለፍቻለሁ፣ ደክሜያለሁ እያልኩ አልዋሽም። ማለት እድሜም ብዙ እንደዛ ለማለት የሚያስደፍር አይደለም። ስለዚህ እኔ የምችለውን ሁሉ ለእግር ኳስ ሰጥቻለሁ። እግር ኳስ ግን በመልሱ በጣም ብዙ ነገር ነው ያደረገልኝና እንደዚህ ብል ነው የሚቀለኝ። አሁን የእነ አብርሃም መብራቱን ኢንስትራክተር አንተነህ እሸቴ አሉ፣ ሌሎች መምህሮች አብርሃም ተክለሃይማኖት፣ መኮንን ኩሩ፣ እነዚህ አስተማሪዎቼ እንግዲህ እዚህ ደረጃ ለመድረስ የከፈሉትን ነገር እንግዲህ እናውቀዋለን። ያንን እንግዲህ በአጭር ጊዜ ማሳካት መቻል ለእኔ ትልቅ ስኬት ነው፣ ለሀገርም ጭምር ጥሩ ነገር ነው ብዬ ነው የማስበው። እንግዲህ ምክር ብቻ ሳይሆን ኃላፊነትም አለብኝ አሁን ላይ። ከዛ ተምሬ ስመጣም በእነዚህ መምህሮች አማካኝነት እነዚህን ሴት አሰልጣኞች እንድረዳ ነው ኃላፊነቱ የተሰጠኝ። ስለዚህ ይህን ኃላፊነት ተጠቅሜ እንግዲህ ከፌዴሬሽኑ ጋር ልሰራቸው ያሰብኳቸው በጣም ብዙ ስራዎች አሉ። አመለካከት በጣም በሴቶች እግር ኳስ ብቻ ሳይሆን በማንኛውም የሴቶች ሙያ ላይ ትልቁ ተግዳሮት አመለካከት ነው ብዬ ነው የማስበው። ባህላችን ራሱ ያመጣው ተጽዕኖ አለ ማለት ያው እንዳናድግ፣ ትልቅ ቦታ እንዳንደርስ፣ እኩል እንዳንወዳደር ያስቀመጥናቸው እንቅፋቶች አሉ በባህል ስምና እነዚህ ነገሮች ትልቅ ችግር ናቸው ብዬ አስባለሁ። ስዕል እወድ ነበር በጣም ከልጅነቴ ጀምሮ። ብዙ ጊዜ አባቴ ወላጅ እየተባለ ይሄድ ነበር ክፍል ውስጥ እየሳልኩኝ ማለት ነው። እና ትምህርቴን ጨርሼ ወደ ከፍተኛ ትምህርት ስሸጋገር ቀጥታ ሄጄ 5 ኪሎ የስዕል ትምህርት ቤት 5 ኪሎ ጋር ነው፣ እዛ ሄጄ ነበርና ከ2 ቀን በፊት ነው መመዝገብ ያቆመው እና በ2 ቀን ምክንያት አሰልጣኝ ልሆን ችያለሁ ማለት ነው። እዚሁ አካባቢ ሆነን የምንሰራቸው ስራዎች አሉና እነዛን ስራዎች እንሞክራለን። ልጄ፣ እኔ፣ ባለቤት የሆነን ጠዋት ጠዋት እንሞክራለን። Group አለን፣ የአሰልጣኞች group አለን ፌስቡክ ላይ። እዛ ላይ የምንወያይበት ርዕሶች በየሰዓቱ ተለዋዋጭ ናቸው እና ለእነሱ መልስ እንዲሆን የበለጠ እንዳነብ እነዚህ ነገሮች ይረዱኛል እና ብዙ ጊዜ እዛ ላይ እናሳልፋለን። ጥሩ ዘበኛ አለ። ልክ በር ስታንኳኪ ትንሹ ልጄ ሳኒታይዘር ይዞ ይጠብቃል። ከዛ በሩ ላይ ጫማ ከፈታን ምናምን በኋላ ቀጥታ ወደ ሻወር ቤት ሄደን ታጥበን ምናምን ነው የምንመጣው። በተቻለን መጠን እንግዲህ ልብሳችን ቀይረን ነው ወደዚህ ስንመጣ። በዚህ መንገድ እንግዲህ ቤት ውስጥ ያለውን ነገር ለመጠንቀቅ እንሞክራለን። እንግዲህ አልፈራም፣ እጠነቀቃለሁ። እኔ በግሌ የምፈራው አይደለም፣ በጣም የሚያስፈራ አይደለም። ግን ከተጠነቀቅን ነው እንደዛ የሚሆነውና የምንችለውን እናድርግ። ከመንግስት የሚሰጠንን እያንዳንዱን አድርጎ የተባልነውን ነገር ለማድረግ እንሞክር። እዚህ ደርሻለሁ። ይሄ አሁን እኔ የምቆጥረው እንደ መጨረሻው ደረጃ ሳይሆን ሁሉንም ነገር በትምህርቱ አሁን በስፖርት ሳይንስ ዲግሪ አለኝ። ስለዚህ በሁሉም መንገድ እየተማርኩ መጥቻለሁ። ከዚህ በኋላ ነው ስራዎችን ለመስራት የምጀምረው እና ይሄ ትክክለኛው point ነው ወይም የምነሳበት ትክክለኛ point ነው እንጂ የጨረስኩበት ነው ብዬ ኧረ በጭራሽ አልታበይም እውነት።